ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? ይህንን ቻናል like፣ subscribe እያደረጋችሁ አብራችሁ እንድትቆዩ ስንጋብዝ አዳዲስ መረጃዎችን በማቅረብ ነው። የ45 ዓመቷ እናት በዘንዶ ሆድ ውስጥ ተገኝታለች። ፕሬዝደንቱ የልጃቸውን የጥፋተኝነት ውሳኔ ተቀብለዋል። የችሎትንም ውሳኔ አከብራለሁ ብለዋል። ለዳርፉር ነጻነት እውቅና እንደማትሰጥ ሌላ ሀያሉ ሀገር አሜሪካ አስታውቃለች። እነዚህንና ሌሎችን መረጃዎች ይዘንላችሁ መጥተናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ወደ ዝርዝር መረጃዎቹ ስንሻገር የ45 ዓመቷ እናት በዘንዶ ሆድ ውስጥ ከ2 ቀናት በኋላ ተገኝታለች። ፋሪዳ የተባለችው የአራት ልጆች እናት ባሳለፍነው ሳምንት ሐሙስ ለጉዳይ ከሄደችበት ወደ ቤቷ ለመመለስ በምታቋርጠው ጫካ ውስጥ አደጋ እንዳጋጠማት ተሰምቷል። ወደ ቤቷ ያልተመለሰችውን ባለቤቱን ሲያፈላልግ የቆየው ባለቤቷ አርብ አመሻሽ ላይ በዘንዶ ሆድ ውስጥ የባለቤቱን አስክሬን አግኝቷል። ከሐሙስ ጀምሮ በፍለጋ ላይ የነበሩት የአካባቢ ነዋሪዎችና ባለቤቷ በመንገድ ላይ ተበታትነው ያገኟቸውን የፋሪዳ እቃዎችና የልብስ ቅዳጅ ተከትለው በጫካው ሲዘዋወሩ ሆዱ አብጦ የተኛ ዝሆን ያገኛሉ። በሁኔታው ተጠራጥረው ዝሆኑን ከገደሉት በኋላ ሆዱን ቀደው አስክሬኑን ማውጣት ችለዋል። በሁኔታው በከፍተኛ ሐዘን ውስጥ የሚገኘው ባለቤቷ ለጉዳይ በሄደችበት አብሯት ቢጓዝ ኖሮ አደጋው ላይፈጠር ይችላል በሚል በከፍተኛ ጸጸት ውስጥ እንደሚገኝ ፎክስ ኒውስ ዘግቧል። ኑኒ የተባለው የሟች ባለቤት ፋሪዳ ከመሞቷ በፊት ምን አይነት ስቃይ ልታሳልፍ እንደምትችል ሳስብ ራሴን ችዬ መቋቋም ያቅተኛል ብሏል። በዓለም ላይ ግዙፍና ረጃጅም ዘንዶች መገኛ በሆነችው ኢንዶኔዥያ ባለፈው ዓመት 26 ጫማ ርዝማኔ ያለው ዘንዶ በእርሻ ላይ የሚገኝ አርሶ አደር ውጦ ከቀናት በኋላ ተገኝቷል። በ2018ም እንደዚሁ የ54 ዓመት አዛውንት ሴት በተመሳሳይ 23 ጫማ ርዝመት ባለው ዘንዶ ውስጥ ሞተው ተገኝተዋል። ኢንዶኔዥያ በዓለም ላይ በርዝመታቸውና በክብደታቸው ቀዳሚ የሚባሉ ዘንዶች መገኛ መሆኗም ይታወቃል። ወደ ቀጣዩ መረጃ ስንሻገር አሜሪካ ለዳርፉር ነጻነት እውቅና በፍጹም አልሰጥም ስትል አስታውቃለች። ከአንድ ዓመት በፊት በሱዳን ጦርና ፈጥኖ ደራሽ ኃይሎች መካከል የተጀመረው ጦርነት አሁንም እንደቀጠለ ነው። ሱዳናውያን በጦርነቱ ምክንያት ወደ ግብጽ፣ ቻድና ኢትዮጵያ የተሰደዱ ሲሆን በ10 ሺዎች የሚቆጠሩ ዜጎችም ለሞት መዳረጋቸው ተገልጿል። የሱዳን ፈጥኖ ደራሽ ኃይሎች ከሰሞኑ በዳርፉር ግዛት ካሉ ቦታዎች በብቸኝነት በሱዳን ጦር ቁጥጥር ስር በቆየችው ኤልሻፈር ከተማን ለመያዝ ከባድ ውጊያ እያደረጉ ነው ሲል ቢቢሲ ዘግቧል። በሱዳን የአሜሪካ አምባሳደር ለቢቢሲ እንዳሉት ከሆነ አሜሪካ በማንኛውም ሁኔታ ውስጥ ለዳርፉር ነጻነት እውቅና አትሰጥም ብለዋል። እንደ አምባሳደሩ ገለጻ ከሆነ የሱዳን ፈጥኖ ደራሽ ኃይሎች ይህችን ከተማ ከተቆጣጠሩ ነጻ ዳርፉርን የመመስረት እቅድ እንዳላቸው ያስባሉ ሲሉ አስረድተዋል። ሀገራቸው ለዚህ እውቅና አትሰጥም ሲሉም አሳስበዋል። የሱዳን ፈጥኖ ደራሽ ኃይሎች በከተማዋ ውስጥ ባለ ሆስፒታል ላይ ባደረሷቸው ተደጋጋሚ ጥቃቶች በውጊያ የቆሰሉ ንጹሐን ሕክምና እያገኙ እንዳልሆነም እየተገለጸ ነው። በመጨረሻም ፕሬዚደንቱ የልጃቸውን የጥፋተኝነት ውሳኔ ተቀብለዋል። የችሎትንም ውሳኔ አከብራለሁ ብለዋል። በስልጣን ላይ ባለ የአሜሪካ ፕሬዝደንት ልጅ ላይ በተፈጸመ የመጀመሪያ ክስ የ54 ዓመቱ ሃንተር ባይደን ከጦር መሳሪያ ጋር በተያያዘ በቀረበበት ሶስት ክሶች ጥፋተኛ መባሉን ስካይ ኒውስ ዘግቧል። የአሜሪካው ፕሬዝደንት ጆ ባይደንም ልጃቸው ሃንተር ባይደን ከጦር መሳሪያ ግዢ ጋር በተያያዘ ወንጀል ጥፋተኛ መባሉን ተከትሎ የፍርድ ቤት ውሳኔን አከብራለሁ ብለዋል። በአሜሪካ ታሪክ ውስጥ በስልጣን ላይ የሚገኝ የፕሬዝደንት ልጅ በወንጀል ክስ ጥፋተኛ ሲባል ይህ የመጀመሪያው ነው። አንድ ሳምንት በወሰደው የፍርድ ሂደት 12 ዳኞች 54 ዓመቱ ሃንተር ባይደን እንደ አውሮፓ አቆጣጠር በ2018 ላይ የጦር መሳሪያ ሲገዛ በሞላው ቅጽ ላይ አደንዛዥ እጽ ተጠቃሚ አይደለሁም ሲል በመዋሸቱ ነው ጥፋተኛ የተባለው። ይህ የጥፋተኝነት ውሳኔ የተሰጠው ጆ ባይደን በቀጣይ የአሜሪካ ፕሬዝደንት ሆነው ለመወዳደር የምርጫ ቅስቀሳ እያደረጉበት በሚገኝበት በዚህ ወቅት ሲሆን የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕም በወንጀል ጥፋተኛ ከተባሉ በኋላ ነው። የሀንተር የቀድሞ ባለቤትና እህቱ ሀንተር መሳሪያ ከመግዛቱ በፊትና በኋላ በከፍተኛ ሱስ ውስጥ ተዘፍቆ እንደነበር ፍርድ ቤት ቀርበው አስረድተዋል። አቃቤ ሕግም መሳሪያ በሚገዛበት ወቅት ሱስ ውስጥ መሆኑን ያሳዩ ያላቸውን የጽሁፍ መልእክቶችን፣ ፎቶዎችንና የባንክ አካውንቶችን አሳይተዋል። ፍርድ ቤቱ የፕሬዝደንቱን ልጅ በወንጀል ጥፋተኛ ካለ በኋላ በቀጣይ ሳምንት የቅጣት ውሳኔ ለመስጠት ቀጠሮ ይሰጣል ተብሎ ይጠበቃል።
በአሜሪካ የወንጀል ሕግ መሰረት ሀንተር ጥፋተኛ የተባለበት ወንጀል እስከ 25 ዓመት በሚደርስ እስር የሚያስቀጣ ቢሆንም ባለሙያዎቹ ግን ይህ ቅጣት በሀንተር ላይ ይተላለፋል ብለው እንደማይጠብቁ እየተገለጸ ነው። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀኋቸው መረጃዎች እነዚህን ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ subscribe እንድታደርጉ ጋብዣችኋለሁ። ቀሪው ጊዜያችሁ ሁሉ መልካም መልካሙን የምትሰሙበት ይሁንላችሁ። ቸር ይቆየን።